እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ 57 የቢዝነስ መረጃዎችን ይዘን ቀርበናል። ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እናልፋለን። በህገወጥ መንገድ እጥረት ለመፍጠር በሞከሩ አካላት ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከትናንት ምሽት ጀምሮ ተግባራዊ በተደረገው የነዳጅ ድጎማ ማሻሻያን በተመለከተ መግለጫ የሰጠው መስሪያ ቤቱ መንግስት ባለፉት 5 ወራት ብቻ ከ128 ቢሊዮን ብር በላይ ለነዳጅ ወጪ ድጎማ እያደረገ እንደሚገኝ በንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓትና ፈቃድ ዘርፍ ሚኒስትር ዴኤታ አብዱል ሀኪም ሙሉ ተናግረዋል።
ባለፉት 5 ወራት ብቻ 128 ቢሊዮን 754 ሚሊዮን 442,366 ብር መንግስት ሊደጉም ችሏል። በጥር ወር አሁን በተስተካከለው የዋጋ ጭማሪ ብቻ በአንድ ወሩ 8.5 ቢሊዮን ብር መንግስት ተጨማሪ ወጪ የሚያወጣ ይሆናል። በጠቅላላው ስናይ እስካሁን መንግስት 137 ቢሊዮን 293 ሚሊዮን 771 ሺ 485 ብር የሚደጉም ይሆናል ማለት ነው።
መንግስት ድጎማዎችን በማድረግ የተረጋጋ የነዳጅ ግብይት እንዲኖር እየጣረ እንደሚገኝ ያነሱት ሚኒስትር ዴኤታው በተደረገ የቁጥጥር ስራ በነዳጅ ግብይት ላይ የተለያዩ ጥፋቶችን ፈጽመው በተገኙ 35 ማደያዎች ላይ እርምጃ ተወስዷል ብለዋል። በህገወጥ መንገድ ሲዘዋወር የነበረ ከ385 ሺህ ሊትር በላይ ነዳጅ በቁጥጥር ስር አውሎ በህግ አግባብ ለሽያጭ በማቅረብ ወደ 28 ሚሊዮን ብር የሚጠጋ ገቢ ለመንግስት ማስገባት ተችሏል ያሉት ሚኒስትር ዴኤታው ከሰሞኑ በተለያዩ ቦታዎች ነዳጅ ጭኖ ለመሰወር በሞከሩ ቦቴዎች ላይም እርምጃ መወሰዱን ጠቁመዋል።
ሰሞኑን በተለየ መንገድ በነዳጅ ማጓጓዣ ሰንሰለት ውስጥ በተለይ ከጅቡቲ እስከ አዲስ አበባ ድረስ በሚደረገው የማጓጓዣ ሂደት ውስጥ በጂፒኤስ ክትትል እያለ ሆን ተብለው የአቅርቦት እጥረት፣ ሰው ሰራሽ የአቅርቦት እጥረት ለመፍጠር እዛም እዚህም ባልተገባ መንገድ በ5 ቀን መድረስ የሚገባቸው በ7 ቀን እስከ 15 ቀን ሆን ብሎ የዘገዩ ቦቴዎች ከ250 በላይ ቦቴዎች ላይ እርምጃ ተወስዷል። ከ100 ሚሊዮን ብር በላይ እንዲከፍሉ ባዘገዩትና ትርፍ ለማግኘት ባሰቡት መንገድ ቅጣት እና ትርፋቸውን ወደ መንግስት ገቢ እንዲሆን አቅጣጫ ተቀምጦ እርምጃ ተወስዷል ማለት ነው።
ወደ ሌላኛው የቢዝነስ መረጃችን ስናልፍ የማንኛውም ባንክ ኤቲኤም በሁሉም ባንክ የኤቲኤም ማሽን ላይ መስራት በመቻሉ ተገልጋዩ በጣም ቀልጣፋ አገልግሎት እያገኘ ነው። አገልግሎቱን እውን ያደረገው ኢትስዊች የተሰኘው ተቋም የዲጂታል ክፍያዎችን በማቀላጠፍ በኩል ሰፋፊ ስራዎችን እየሰራ ይገኛል። ከተቋሙ ዋና ስራ አስፈጻሚ ጋር ቆይታ አድርገናል። ከራሳቸው አንደበት ተከታትለን እንመለስ።
ይለበስ አዲስ እባላለሁ። የኢትስዊች አክሲዮን ማህበር ዋና ስራ አስፈጻሚ ነኝ። በፈረንጆቹ አቆጣጠር 2011 June ላይ ነው የተመሰረተው። የተመሰረተበት ዓላማም የሀገር ውስጥ የክፍያ ስርዓትን መመስረት፣ ማስተዳደር፣ ማውጣት ነው። በተጨማሪ ደግሞ በተለይ ይሄ የ e-commerce ወይም ግብይትን የበይነ መረብ ላይ የሚደረጉ ግብይትን ደግሞ ክፍያው የተሻለ በጣም ቀልጣፋ እንዲሆን የማድረግ ደግሞ የ national payment gateway ወይም የብሔራዊ payment gateway የክፍያ gateway ማምጣት ምንላቸው ሆኖ የመጀመሪያ ስራ ሲጀምር የክፍያ ካርድ የሚጠቀሙ ደንበኞች የራሴ ባንክ ATM ላይ ሊሄድ ሳይሉ የትኛውም ላይ እንዲጠቀሙበት የመጀመሪያው የሆነው ስራችን እሱ ነው የነበረው። ግብይት ፈጽመሽ ገንዘብ መክፈል ብትፈልጊ mobile banking ወይም ደግሞ wallet ን ተጠቅመሽ ደግሞ የምትከፊ ከሆነ አሁንም የየትኛውም ፋይናንስ ተቋም ደንበኛ ቢሆን ነጋዴው ዕቃ የገዛሽበት አንቺ ከየትኛውም ፋይናንስ ተቋም ደግሞ wallet ሽ ወይም account ሽ መክፈል ማስቻል ነው። ከ200 በላይ የሚሆኑ የተቋሙ ሰራተኞች አሉ። እነዚህ የሚመጡት ፋይናንስ ተቋማት ሰፊ የስራ እድል ተፈጥሯል ማለት ነው። በተዘዋዋሪ መልኩ አገልግሎት ለመስጠት የሚተከሉት ነገሮች ATM ኡ በዩ በውጭ ምንዛሬ ነው የሚመጣው፣ ውድ ነው። POS ኡ በዩ በውድ ነው የሚመጣው። ስለዚህ በጋራ ካልተጠቀሙበት ምንድን ነው የሚሆነው? የተወሰነ ወይም ውስን ቦታ ብቻ ነው የሚሆነው። ይህን የምናመጣቸው በሙሉ ፋይናንስ አካታችነትና ተደራሽነትን ማምጣት መቻል ነው። ክፍያዎቹን ዲጂታል ማስደረግ ደግሞ ሌላኛው ስትራቴጂ ነው በብሔራዊ ባንክ የተያዘው። ይሄም ደግሞ ሙሉ የምንሄድባቸው ወደ የትኛውም ክፍያ በዲጂታል መሆን እንዲችል፣ ያ ሲሆን የብዙ ወጪ የሚጠይቁ በ cash ማንቀሳቀስ ወጪ አለው፣ የደህንነት ስጋት አለው። የሚፈለገው በምትፈልጊው ፍጥነት ለማድረግ ከባድ ነው። በርቀት ግብይት መፈጸም አትችይም። ይህን ሁሉ ዞር አድርጎልሽ በቀላሉ ዲጂታል በሆነ መልኩ መፈጸም እንድትችይ ማምጣት ነው። አሁን ተቋሙ ሲቋቋምም የያዛቸው ዓላማዎች ከመጀመሪያው ጀምሮ ይሄን መሰረተ ልማት አምጥቶ መተግበር የሚፈልገው የሰው ኃይል አለ፣ የሚፈልገው እውቀት አለ። ያ ልምድ በቀላሉ ገበያ ላይ የለም። ሌላኛው ተግዳሮት የነበረው ፋይናንስ ተቋማት እነዚህ ደግሞ በየራሳቸው ደግሞ ተፎካካሪዎች ናቸው፣ ተወዳዳሪዎች ናቸው። እነዚህን አስታርቆ እነዚህን coordinate አድርጎ ይሄ ደግሞ ስትመጡ በጋራ የምትጠቀሙበት ነው፣ የጋራ አገልግሎት አለው፣ ተጠቃሚ ትሆናላችሁ ብሎ ወደ አንድ አምጥቶ መሄዱ ደግሞ ሌላኛው ተግዳሮት ነበረ። ከዛ ተጨማሪ ግን ራሱ የሚፈልገው መሰረተ ልማቱ የሚፈልገው የገንዘብ አቅም አለ። ካፒታላቸውን በሙሉ የሚበላባቸውም ይሆናል አንዳንዱ የምናመጣው መሰረተ ልማት ማለት ነው። እሱ challenge ነበረ። ወደ digital payment ስንመጣ አንዱ ደግሞ ትልቁ መያዝ ያለበት ምንድን ነው? ደህንነቱ የጠበቀ መሆን አለበት። ስለዚህ ደንበኛው በደንብ ደህንነቱ ተጠብቆ ሳይጨነቅ ይህንን ግብይት ስፈጽም ገንዘብ አይቀነስብኝም፣ ማጭበርበር አይደርስብኝም እንዲል የሚያስደርገው የግንዛቤ ስራዎችን መስራት ይጠበቅብናል። ከግንዛቤ ስራዎችም ተጨማሪ ግን ምን ማድረግ ነው? ለሁሉም ፋይናንስ ተቋማት ደግሞ ሊጠቀሙበት የሚችል የጋራ የሆነ security operation center ወይም የደህንነት መቆጣጠሪያ ማዕከል የመስራት ነው። እሱን እየሰራን ለፋይናንስ ተቋማት ደግሞ ብቻ ሊያገለግል reconciliation system እንለዋለን። እሱ ስራቸውን ያቀላጥፍላቸዋል። በቀላሉ ሂሳባቸውን ማወራረድ የሚችሉበት፣ ማጭበርበር ካለ እንኳን በቀላሉ ማግኘት እንዲችሉ ያስችላቸዋል።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃ ነው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ።